Social media ተልከስክሳለች። አሁን ይሄ ቪዲዮ 168.5 ሚሊዮን እና 13.5 ሚሊዮን like አግኝቷል ብል ማን ያምነኛል? በር እንዴት እንዘጋለን የሚል tutorial ትምህርት 3.3 ሚሊዮን view፣ ውሃ እንዴት መጠጣት እንችላለን የሚል tutorial ትምህርት 2.2 ሚሊዮን view፣ ወንበር ከመሬት ላይ እንዴት እናነሳለን የሚል tutorial ትምህርት 3 ሚሊዮን እይታ፣ ወተት ወደ ብርጭቆ ውስጥ እንዴት እንቀዳለን የሚል tutorial ቪዲዮ 956 ሺህ እይታ፣ ሱቅ ደርሼ እስከመጣ ድረስ ወተቴን እያያችሁልኝ ብሎ ሄዶ 2.1 ሚሊዮን view። እና social media አልተልከሰከሰችም፣ ንጹህ ናት ነው የምትሉኝ? በዛሬ ፕሮግራማችን ላይ በ social media በተለይም በዩቲዩብ እና በቲክቶክ ላይ ብዙ እይታ ያገኙ ቪዲዮዎች ግን ይህን ያህል እይታ መታየት ነበረባቸው የሚያስብሉ አወዛጋቢ ቪዲዮዎችን ይዤላችሁ መጥቻለሁ። አብራችሁኝ ሁኑ። ወደ መጀመሪያችን ቪዲዮ ስናይ ይህ ቪዲዮ የተለቀቀው ቲክቶክ ላይ ሲሆን ከታች ባለው username account የተለቀቀ ቪዲዮ ነው። እኔ ይህ ቪዲዮ እስካየሁበት ጊዜ ድረስ 168.5 ሚሊዮን እይታ ነበረው። እኔ ከእይታው በላይ ያስገረመኝ ይህን ቪዲዮ አይተው ከ168 ሚሊዮን ውስጥ 13.5 ሚሊዮኑ like አድርገውታል። አልገባኝም፣ ለምን እንደወደዱት አልገባኝም። ይህ ብቻ አይደለም የሚያስገርመው፣ በዚህ account ላይ ሌላም ቪዲዮ አለ። ይህ ቪዲዮ ከ113.9 ሚሊዮን በላይ እይታ አለው እኔ እስካየሁበት ድረስ። ይህም ቪዲዮ 6.5 ሚሊዮን like ም አግኝቷል። እንደዚህ አይነት ቪዲዮ ሆኖ 6.5 ሚሊዮን like። አሁን ይህ ቪዲዮ ይህን ያህል መታየት ነበረበት? መታየቱን ይታይ፣ ግን ይህን ያህል like መደረግ ነበረበት? ያ ቲክቶክ ሁሌ አወዛጋቢ ነገር ነው። አንዳንዴ በጣም ተለፍቶ የሚሰራ ቪዲዮዎች ምንም እይታና ምንም like ሳያገኙ ሲቀር እና አንዳንዴ ዝም ብሎ በቃ ያለ አይደለ እንደዚህ አይነት ቪዲዮ ደግሞ በቃ boom viral ይወጣል። ይሄኔ ነው ጸጋ ተልከሰከሰች ማን ነው ቲክቶክ ተልከሰከሰች ማለት ያለብን። እኔ እስከዛሬ ድረስ ዩቲዩብ መጠቀም ችሎ ውሃ እንዴት መጠጣት እንዳለበት የማያውቅ ሰው አለ ብዬ አስቤው አላውቅም። ግን ተሳስቻለሁ። 2.2 ሚሊዮን ሰዎች አሉ ውሃ እንዴት መጠጣት የማያውቁ ግን ዩቲዩብ መጠቀም የሚችሉ። እነዚህ ሰዎች በእርግጠኝነት ከዚህ በፊት ውሃ የሚጠጡት ቀጥታ ከቧንቧ አፋቸውን በመደቀን ወይም ከወራጅ ወንዝ እንዲህ አፋቸውን ተክለው በመጠጣት መሆን አለበት እንጂ 2.2 ሚሊዮን ሰው እንዴት ውሃ በብርጭቆ መጠጣት አያውቅም ብዬ አስቤ አላውቅም። ይህን ቪዲዮ እስከማየው ድረስ። የሚገርመው ነገር ከ2.2 ሚሊዮን ህዝቦች ውስጥ በዚህ ቪዲዮ ተምሮ ውሃ እንዴት መጠጣት እንደቻሉ አውቀው ተደስተው 86 ሺህ የሚጠጉ ሰዎች ይህን ቪዲዮ ተመችቷቸው like አድርገውታል። 2.2 ሚሊዮን ሰዎች ውሃ እንዴት መጠጣት አያውቁም ብላችሁ እንዳትገረሙ። 2700 ሰዎች ደግሞ አሉ ውሃ መጠጣት ችለው ውሃ እንዴት እንደሚጠጣ አውቀው ግን ሰልችቷቸው በቃ ውሃ እንዴት መብላት እንችላለን የሚለውን ትምህርት ቪዲዮ የተከታተሉ ሰዎች አሉ። ከእነዚህ ሰዎች ውስጥ 202 የሚሆኑ ሰዎች ደግሞ ይህን ቪዲዮ ተከታትለው ውሃ እንዴት እንደሚበላ ተምረው እቤት ገብተው ውሃ በልተው ተመችቷቸው ይህን ቪዲዮ መጥተው like አድርገውለታል። 202 ሰዎች ግን። ለዚህ ነው social media ተልከስክሳለች። ስንቱ በ400 ምናምን ካሜራ ቪዲዮ ቀርጾ እይታ ወፍ። ባባ ውሃ እንዴት እንደሚበላ አስተምረው 2700፣ ውሃ እንዴት እንደሚጠጣ በብርጭቆ አሳይቷቸው 2.2 ሚሊዮን view boom። Social media ተልከስክሳለች፣ ክዳለች። እንደተለመደው የሀብታም ቤት በር አጥር ተጠግቼ ዋይፋይን ከፈትኩ። ትንሽ ሳይቆይ አንድ የተቸገረ ሰው ዩቲዩብ ላይ አገኘሁ። ይህም ሰው እባካችሁን ሱቅ ደርሼ እስከመጣ ድረስ ወተቴን እያያችሁልኝ ብሎ አስጨነቀን። እኔም እሺ ሰው ለመርዳት ሰው መሆን በቂ ነው በሚል መርህ መሰረት ልረዳው ወሰንኩኝ እና ወተቱንም ከድመት ለመጠበቅ እይታዬን ጀመርኩኝ። እንደኔ ሁሉ ሰው ለመርዳት ሰው መሆን በቂ ነው ያሉ 2.1 ሚሊዮን ህዝቦች ቀጥታ live ገብተው ወተቱን መከታተል ጀመርንለት። ልጁ ግን ሊመጣ ነው ከሄደበት ሱቅ። ብንጠብቅ ብንጠብቅ ወፍ። በስተመጨረሻም ከ4 ሰዓት ከ38 ደቂቃ ከ14 ሰከንድ ላይ ልጁ ከሄደበት መጣ። አብዛኞቻችን ይህን ቪዲዮ ያየነው ሰዎች ልጁ ባደረገው ነገር ተናደን ምንም like ሳናደርግ ወጣ። ከኛ ውስጥ ግን ወደ 142 ሺህ ህዝቦቹ የልጁ ስራ ተመችቷቸው መሰለኝ like ገጩ። Social media ባይልከሰከስ ኖሮ ወይም ባይክድ ኖሮ ይህ ልጅ ወተቱን አስቀምጦ ሱቅ ደርሶ አይደለም whatever የትም ሂዶ እስኪመጣ ድረስ 2.1 ሚሊዮን ህዝብ ተቀምጦ ላይ ባይከታተለውም ነበር። ግን ይመቸው፣ idea ው አንደኛ ነው። አሁን አሁን ለ social media ላይ viral የሚወጡ ቪዲዮዎች ምን አይነት ቪዲዮ ናቸው ካላችሁኝ፣ እንዲህ ብዙም ጭንቀት የሌለባቸው፣ የማይታሰቡ ነገር የሚያደርጉ፣ ውስብስብ ያልሆነ ነገር ሆኖ ከተራ ነገር ስታስበው ተራ ነገር የሚመስል ግን ዩቲዩብ ላይ ሲመጣ ወይም ቲክቶክ ላይ ሲመጣ boom viral። ይህ ልጅም ወተቱን ለ4 ሰዓት ከምናምን 2.1 ሚሊዮን ህዝብ live ጠብቆለታል። 956 ሺህ ህዝቦች ደግሞ አሉ። ወተት አላቸው፣ ብርጭቆም አላቸው። ግን ከወተቱ ወደ ብርጭቆ እንዴት እንደሚቀዱ አያውቁም። 958 ሺህ ሰዎች ከዚህ በፊት እነዚህ 956 ሰዎች ወተት ሲጠጡ በእርግጠኝነት ቀጥታ ከላሟ ነው የሚያንጠፈጥፉት፣ አሊያም በባሊ ነው የሚገለብጡት ማለት ነው። ከእነዚህ ውስጥ ደግሞ 9100 ሰዎች ደግሞ ይህ ቪዲዮ ተመችቷቸው like አደረጉለት። እዚህ ጋር አልዋሽም፣ ልጁ እኔም ስለተመቸኝ ማለት idea ው ስለተመቸኝ እኔም like አድርጌዋለሁ። 3 ሚሊዮን ሰው ቀይ ወይም ጥቁር ወይም ቢጫ ወንበር ከመሬት ላይ እንዴት ማንሳት እንደሚችል ያውቃል። አረንጓዴ ወንበር እንዴት ከመሬት ላይ ማንሳት እንደሚችሉ አያውቁም። 3 ሚሊዮን ህዝብ አረንጓዴ ወንበር ከመሬት ላይ እንዴት ማንሳት እንችላለን የሚለውን ትምህርት 3 ሚሊዮን ህዝብ ተከታትሎት 135 ሺህ ሰዎች ደግሞ ተመችቷቸው ይህን ቪዲዮ like ገጭተውታል። ከእነዚህ 3 ሚሊዮን ህዝቦች ውስጥ አንዱ ደግሞ comment section ላይ ገብቶ ስለ ብርቱካናማ ወንበር እንዴት ከመሬት ላይ ማንሳት እንደምንችል tutorial ይሰራልን ሲል ይለምናል። አይ እንኳን ለቀልድ ነው ያለው። ስለ ወንበር ከተነሳ ስለ መቀመጫ ማን ነው ስለ አቀማመጥ ሳይነሳ አይቀርም። ይገርማችኋል፣ 130 ሺህ ሰዎች ወንበር አላቸው፣ ግን መቀመጥ አይችሉም። 130 ሺህ ሰው ማለት ነው። ወንበር ላላቸው ግን መቀመጥ ለማይችሉ ተብሎ tutorial ቪዲዮ ተሰራላቸው። 130 ሺህ ሰውም ተከታተሉ። ከነዚህም ውስጥ 5400 ሰዎችም ተመችቷቸው ቪዲዮውን ገጩት። ስለ ወንበር ከተነሳ፣ ስለ መቀመጥ ከተነሳ ከመቀመጣችን በፊት ግን አንድ ነገር ማድረግ ያለብን ይመስለኛል። በር መዝጋት አለብን። ይገርማችኋል፣ 3.3 ሚሊዮን ህዝቦች በር መዝጋት አይችሉም፣ ወይም እንዴት እንደሚዘጋ አያውቁም ነበር። እኔም ይህ መረጃ ገርሞኝ 3.3 ሚሊዮን ሰዎች እንዴት በር መዝጋት አይችሉም ብዬ ገርሞኝ ሳጣራው አልኩኝ፣ መረጃዎችን ስጎረጉሩ አልኩኝ እና በስተመጨረሻም አንድ ድምዳሜ ላይ ደርሻለሁ። እነዚህ 3.3 ሚሊዮን ህዝቦች ከጫካ ፈልሰው ነው የመጡት። ለነገሩ እነሱ ላይ መፍረድ ከባድ፣ ጫካ ያለ በር ማደር ለምደህ ከተማ ውስጥ ስትመጣ በር እንዴት መዝጋት እንዳለብህ ግራ ብትጋባ አይፈረድብህም። ለዛም ነው እነዚህ 3.3 ሚሊዮን ህዝቦች ይህን ትምህርት የተከታተሉት። ከነዛ ውስጥ ደግሞ 122 ሺህ ህዝቦቹ ይህ ቪዲዮ ተመችቷችሁ like አድርገውታል። እና ለዚህ ነው social media ተልከስክሳለች ያልኳችሁ። በዚህ ቪዲዮ ላይ እንዳለ የቀረቡ ሰዎች በአንድ በኩል genius ናቸው። ማለት ማይታሰበውን ነገር ነው ቪዲዮ አድርግተውት በጣም ብዙ እይታና ሽቀላ የሚያገኙበት፣ ማይታሰብ ነገር ከተለመደው ከ prank፣ vlog ምናምን ከሚባሉ ነገሮች ወጥተው tutorial በሚለው ዘርፍ ውስጥ ነው ሰው ማያስበውን ነገር ማለት ነው። ለዛሬ ያዘጋጀላችሁ ቪዲዮ ይሄን ይመስላል። ቀጣይ ደግሞ በ tutorial ቪዲዮ እመጣለሁ። ቲሸርት እንዴት መልበስ እንችላለን የሚለውን ቪዲዮ በቀጣይ እሰራላችኋለሁ። እንዲሁም ብብት ፀጉራችን እንዴት መላጨት እንችላለን የሚለውን እሱንም ቪዲዮ እሰራለሁ። ሌላ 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 ደግሞ ብዙ እንዴት ጺም ማበጠር እንደምንችል፣ ፀጉር ምናምን እንዴት እንደሚገባ ምናምን የተለያዩ tutorial ኦችን እሰራላችኋለሁ በቀጣይ ቪዲዮ። ለዛሬ ግን ይሄን ይመስል ነበር ቪዲዮአችን ማለት ነው። እንደተለመደው ለዚህ ቻናል አዲስ ከሆናችሁ ቤተሰብ መሆን ነው። ቤተሰብ ለመሆን ምንድነው መስፈርቱ ላላችሁኝ ቀላል፣ ከታች የምትገኘውን ቀዩን ምልክት ነካ ታደርጋታለህ። ከዛ የደወል ምልክት ይመጣልሃል። እሱንም ቋ ታደርገዋለህ። በቀጣይ ቪዲዮአችን እስክንገናኝ ድረስ እናንተም እነዚህን ቪዲዮዎች እያያችሁ እንዴት ወንበር ለመቀመጥ እንደምትችሉ፣ እንዴት ከመሬት ላይ ወንበር ማንሳት እንደምትችሉ፣ ውሃ መጠጣት እንደምትችሉ፣ ወተት ወደ ብርጭቆ እንዴት መቅዳት እንደምትችሉ እነዚህን ቪዲዮዎች እያያችሁ ፈታ በሉልኝ። በቀጣይ ቪዲዮአችን እስክንገናኝ ድረስ